ከንፈሬን በመርፌ ተበስቻለሁ ብለሽ ተጫውተሽብናል፣ ቀጥፈሽናል፣ ዋሽተሽናል። ለህዝቡ ይቅርታ መጠየቅ አለብሽ። ለህዝቡ ወጥተሽ ይቅርታ መጠየቅ አለብሽ። የእውነት ለመናገር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንዲሁም ያልተኖሩ ልጅነት የፌስቡክ page ተከታዮቼ ሰላምታዬ ይድረስ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ ግራ በተጋባሁበት እና በተገረምኩበት ነገር ነው የመጣሁት። ይሄ ነገር ለእኔ ብቻ ነው ግራ ያጋባኝ ወይስ ለእናንተም ግራ አጋብቷችኋል? እስኪ በ comment ጻፉልኝ። የእውነት እኔ በጣም ነው ያዘንኩት በዚች ልጅ ማለት ነው። ሰሞኑ በ social media ላይ በጓደኛዬ ምክንያት ከንፈሬን ተበስቼ ጉድ ሆኛለሁ፣ እባካችሁ ሰው እንዳታምኑ እያለች በውሸት ስትቀጥፈን ስትዋሸንና ስትሸነግለን ከጓደኞቻችን እንድንርቅ እያረገችን የነበረች ልጅ ነበረች። የእሷን ቪዲዮ በውሸት share እንድናረግ ያስገደደችን ልጅ ነበረች። እኔ ይቺ ልጅ መጀመሪያ ላይ ያየኋት ቲክቶክ ላይ ነው። ቲክቶክ ላይ ከንፈሬን በመርፌ ተበስቼ ቆሳስያለሁ እያለች እያለቀሰች ነበር ያየኋት እና ብዙ ሺህ ህዝብ ነው ያያት። ያላያት ሰው የለም። ብዙ ሰዎች ትላልቅ ዩቲዩበሮች ሳይቀሩ የእሷን ቪዲዮ እያስደገፉ ቪዲዮ ሰርተውባታል። እና እኔ እንዲሁም ቲክቶክ ላይ አትዋሺ፣ subscribe ገብተን እናደርግሻለን፣ በራስሽ ላይ አታሟርቺ ብዬ ነበር comment የጻፍኩላት። Comment ኡ screenshot አድርጌዋለሁ። እሷ ጋር ካጠፋችው እኔ ጋር አለ። በሁለተኛው ጊዜ ደግሞ እያለቀሰች ፊቷ በጣም ጥቅርሻ አስመስላ መጣች። በሶስተኛው ቪዲዮዋ ግን ማንም ላያምናት አይችልም። ማንም እኔ አምኛታለሁ፣ 100% አምኛታለሁ። ከንፈሯ እንዳለ ጠቋቁሯል፣ ቆስሏል። ፊቷ እንዳለ በቃ የለም ጥቅርሻ ጥላሸት ነው የሚመስለውና ላምናት ተገድጃለሁ። በዛም ቪዲዮ በሶስተኛ ቪዲዮዋ ማለት ነውና ሁሉም ሰው አምኗታል። መርፌ በመርፌ ተበስቻለሁ በጓደኛዬ ምክንያት ነው፣ እባካችሁ ሰው እንዳታምኑ፣ ሰው ማመን ቀብሮ ነው አለች ቀበሮ እያለች በተረት እያዋዛች ስትቀጥፈን ነበር። የእውነት ትዕግስት በጣም ነው ያዘንኩብሽ፣ በጣም ማለት ነው። ሶስተኛ ላይ የሰራችው ቪዲዮ ከንፈሯ የጠቋቆረበት የቆሰለበት ማለት ነው። እኔ በፌስቡክ page ኤ share አድርጌው ነበረ። ሰው አትመኑ ከንፈሬን አተልቃለሁ ብላ በመርፌ ተበስታ ጉድ ሆናለች በጓደኛው ምክንያት። እባካችሁ ሰው አትመኑ ብዬ share አድርጌው ነበረ። ያንን ቪዲዮ ያላየው ህዝብ የለም። ከብዙ ሺህ ሰው በላይ ነው ያየው። በጣም ብዙ ሰው ነው share ያደረገው። Comment ላይ እውነት መስሎን እኔ እውነት መስሎኛል። ብዙ ሰዎች አምነዋት ሲጀመር ማንም ውሸት ነው ብሎ ሊገምት አይችልም። አንዳንድ ግን የነቁባት ሰዎች ነበሩ። ይሄ ነገር ውሸት ነው፣ እያታለለች ነው፣ ምንም አልሆነችም፣ እኔ አውቃታለሁ የሚሉ ሰዎች ነበሩ። ግን ከመቶ 99% ኡ ህዝቡ አምኗታል። ይቺ ልጅ ታምናለች። እና ቪዲዮዋን share አድርጌው እኔ page ላይ አላህ ያሽርሽ፣ አላህ አፊያሽን ይመልስልሽ፣ እግዚአብሔር ሰላሙን ያውርድልሽ፣ ጸበል ተጠቀሚ፣ እግዚአብሔር ፈውሱን ይስጥሽ፣ እምነት ተቀቢ እያሉ ሙስሊም ክርስቲያኑ አስለቅሳለች። እቺ ልጅ ግን በውሸት ነበር ያ ሁሉ ለቅሶዋ፣ ያ ሁሉ እሮሮዋ በውሸት ነበረ። በውሸት ብዙ ሰው አውቋታል፣ ታውቃለች። ከንፈሯን በመርፌ ተበስታ ያንን አንሷት ከንፈሬን በመርፌ በጓደኛ ምክንያት ተበሳው ብላ ነው የተናገረችው። ግን ብዙ ሰዎች ምን ሲሏት ነበረ? ጓደኛሽን አጋልጫት፣ አውጫት፣ እኛም እንወቃት፣ ሌላም ሰው እንዳታበላሽ ፎቶዋን ለጥፊ ሲሏት እሷ ግን በምንም ተአምር ጓደኛዋ ልታወጣ አልቻለችም። የእውነት ከንፈሯ ቆስሎ ቢሆን የእውነት መርፌ አስተክላ ቢሆን ጓደኛዋን አውጥታ ትነግራለች። ማንም ሰው ሊደብቃት አይችልም። እኔ በጓደኛዬ ምክንያት ከንፈሬን ተበስቼ ሰውነቴን አቁስዬ አካለ ጎደሎ ሆኜ የጓደኛዬ ገመና ልሸፍን አልችልም። አውጣታለሁ። ሌላ ሰው እንዴ ተበላሽቻለሁ፣ ሌላ ሰው እንዳታበላሽ አውጣታለሁ። እሷ ግን ልታወጣት አልቻለችም። እሱ አንሷት ምንድን ያለችው በድጋሚ ይሄ ብቻ አይደለም፣ በባንጋሊ አርግዣለሁ፣ ጽንስ የ3 ወር ነው የ4 ወር እርጉዝ ነኝ ሁላ ብላለች። ከንፈሬ በመርፌ ተበስቻለሁ፣ እሱ ብቻ አይደለም በባንጋሊም አርግዣለሁ እርጉዝ ነኝ ብላ ሰው ስትሸነግለው ነበረ። እኛ ሰው ምስኪን ነው በጣም። እኔ ደስ በሚለኝ ነገር ሀበሻ ለሰው ያዝናል። ሁሉም ነገር አምኖ ይቀበላል። ሩሩህ ነው። ሁሉም ሰው አምኗታል። የከንፈሯ ሳይድን የከንፈሯ ሳይንትን ሳይል እንደገና በባንጋሊ እርጉዝ ነኝ ብላ መጣች። ሰው በጣም ነበር ያዘነው፣ በጣም ማለት ነው። ጓደኛሽን አውጫት፣ አጋልጫት፣ ሌላ ሰው እንዳታበላሽ። አንዳንድ ሰዎች ደግሞ ኧረ ይሄ በ horror ፊልም የሚታይ ነው፣ ነጮች እንደዚህ ያደርጋሉ፣ ውሸት ነው የሚሉ ሰዎች አሉ። 99% ግን ሰው አምኗታለች ልጅ ማለት ነው። ምንም አልሆነችም። ፊቷ አልታመመም፣ አልተበሳችም፣ መርፌ አላስተከለችም። ከዛ ሰው አይቷት ወደ አራት አምስት ስድስት ቪዲዮ ደጋግማ ከጫነች በኋላ ሰው ካያት በኋላ አሁን ደግሞ ከ3 ቀን በፊት ከንፈሬ ተሽሎኛል፣ በቃ normal ሆና ንጹህ ፊት መስላ ሜካፕ ስለ ሜካፕ ልታስተምር መጣች። ቆይ ያ ሁሉ ቁስል በሳምንት ውስጥ እንዴት ሊድን ቻለ? እንዴት ሊጠፋ ቻለ? የፈለገ ነገር እኔ እዚች ጋዬ ካውያ ነክቶኛል። ከ6 ወር በፊት ነው ልብስ ስተኩስ ካውያ ነክቶኛል። እዚች ጋዬ ማለት ነው። ቆስሏል። በሰዓቱ በጣም አሞኛል። ቁስሉ ቢድንም ጠባሳው አለ፣ ጥቁር ነው፣ አልጠፋም እስካሁን። አይደለም ያ ሁሉ ቁስል ከንፈሯ ቁስል በቁስል ነው። ቪዲዮ አይታችሁታል። የእሷ ቪዲዮ ያላየው ያልተመለከተው ሰው የለም በሰዓቱና ተሽሎኛል ደህና ነኝ ብላ መጣች። ትዕግስት፣ ከንፈርሽ ማስክ አድርገሽ ቪዲዮ ብትሰሪ ቢያንስ እንኳን ላለማስነቃት፣ የእውነት ላለማስነቃት እንኳን አንድ ወር አንድ ወር እንኳን ብትቆይ ልናምንሽ እንችል ነበር። ሰው ልታሳምኚው ትችይ ነበር። በነገርሽ ላይ ዩቲዩብ ላይ መስራት ምንም አይጠቅምሽም ለአንቺ። አንቺ የሚገባሽ ፊልም አይደለ? ፊልም በቃ ፊልም ሰሪ ብትሆኚ ያዋጣሻል። ለህዝቡ ፊልም ነው የሰራሽበት። ከንፈሬን በመርፌ ተበስቻለሁ ብለሽ ለህዝቡ ፊልም ሰርተሽበታል። የእውነት በአንቺ ቪዲዮ ያላዘነ ሰው የለም፣ ያላለቀሰ ሰው የለም። እኔ ሁላ ፌስቡክ page ላይ ነው share ያደረግኩት። ያላየው ህዝብ የለም። ብዙ ሰው አይቶሻል። ቤተሰቦችሽ እንደዛ ሆነሽ ቤተሰቦችሽን እኛ ተይው ለእይታ ነው እንደዛ ያደረግሽው፣ ግን ቤተሰቦችሽን ራስሽ ላይ ማሟረትሽን ትንሽ እንኳን አይሰቀጥጥሽም? እኔ በጣም ነው ያዘንኩብሽ። በጣም በብዙ ነገር እንትን ልትይ ትችያለሽ፣ ግን በራስሽ ላይ አሟርተሽ መርፌ አስተክያለሁ ብለሽ ሰውን ልታሳምኝ አሳምነሽዋል። Already ሰው አምኖሻል። ግን ቢያንስ አንድ ወር 2 ወር ብትቆይ ይሳካልሽ ነበረ። ፈጠንሽ፣ ፈጥነሻል። በ3 ቀን ውስጥ በምንም ታምር ያ ሁሉ ቁስል ድኖልሽ normal ፊትሽ ሊመለስ አይችልም። Guys፣ እስኪ ገብታችሁ የሰው ቪዲዮ መጠቀም ችግር እያመጣ ነው በአጠቃላይ እና ቪዲዮ መጠቀም አልቻልኩም። ግን በጣም ነው ያዘንኩት። ልጅቷ ታውቃታላችሁ። እኔ ለአንቺ አንድ መልእክት አለኝ። ጥሩ ጥሩ ነገር ብትሰሪ ቻናልሽ ላይ ብዙ የሚሰሩ ነገሮች አሉ። ብዙ እንደዚህ ግን በራስሽ ላይ አሟርተሽ ሰው አስደንግጠሽ ቤተሰቦችሽን አስደንግጠሽ ባይሆን ይመረጥ ነበረ። በ3 ቀን በሳምንት ልዩነት ከንፈሬ ተሽሎኛል ብለሽ መምጣትሽ ይሄ ውሸታም ከውሸታሙም አልፎ ቀጣፊ ሊያስብልሽ ይችላል። የእውነት ለመናገር ምንም አልሆንሽም። ብዙ ሰዎች አዝነዋል። በዛን ሰዓት ብዙ ሰዎች አልቅሰዋል ከአንቺ ጋራ። Still እንኳን እሷ ቤት እየሄዱ እንኳን አላህ አተረፈሽ፣ እንኳን እግዚአብሔር ማረሽ የሚሉ ሰዎች አሉ። ውሸቷን ነው፣ ምንም አልሆነችም። የእውነት እኔ ቤቴ ጋብዤሽ ጥያቄ ላደርግልሽ እንኳን community ላይ ፎቶዎች ለጥፌ ነበረ። የእውነት ለመናገር ከትላንት ወዲያ ነው ከ3 ቀን በፊት ቪዲዮሽን ሳየው በጣም ነው የደነገጥኩት። እንዴ በ3 ቀን እንዴት ሊድን ይችላል ቁስል? ያ ሁሉ ቁስል ያለ ምንም ጠባሳ፣ የፈለገ ሜካፕ ብትቀቡ፣ የፈለገ ብታሸበርቁ፣ የፈለገ ልትደብቁት ብትሞክሩ ያ ሁሉ ቁስል በሳምንት ውስጥ ሊድን አይችልም። በምንም ተአምር ሊድን አይችልም። እና ከንፈሬን በመርፌ ተበስቻለሁ ብለሽ ተጫውተሽብናል፣ ቀጥፈሽናል፣ ዋሽተሽናል። ለህዝቡ ይቅርታ መጠየቅ አለብሽ። ለህዝቡ ወጥተሽ ይቅርታ መጠየቅ አለብሽ። የእውነት ለመናገር ማለት ነው። እኔ በፌስቡክ page ላይ ያሰራጨሁት የውሸት ቪዲዮሽን ያላየው ሰው ያልደረሰው ሰው የለም። ከአሽ ይደርሳል። ባንቺ ቪዲዮ ላይ አዝነው እግዚአብሔር ይማርሽ አላህ ያሽርሽ እያሉ ሲያለቅሱ አትፍረዱ፣ ጓደኛ አትመኑ፣ ሰው አትመኑ፣ ሰው እንዳናምን ያደረግሽን እያሉ comment ሲጽፉ፣ እኔ የገዛ ጓደኛዬ ርቄያታለሁ እያሉ ሁላ comment ሲጽፉ እያነበብኩ ነበረ። አይሽ አይደለ? በውሸት ሰው እንድንርቅ፣ በውሸት ሰው እንድንወጅል፣ ከጓደኛችን እንድንርቅ፣ ሰው እንዳናምን እያደረግሽን ነበረ። ትዕግስት፣ ወጥተሽ ይቅርታ ጠይቂ። ዋሽተሻል፣ ቀጥፈሻል። ምንም አልሆነም ፊትሽ፣ መርፌም አላስተከልሽም። ይሄ እንዲሁም ብዙ ልጆች አንዳንድ የነቁባት ልጆች ነበሩ። በሰዓቱ የነቁባት ልጆች መርፌ አላስተከለችም፣ ይሄ horror ፊልም ላይ የሚታይ ነገር ነው፣ በሳሙና በፊታችን በውሃ ትታጠብ እያሉ comment ሲጽፉም የነበሩ ልጆች ነበሩ። ትክክል ናቸው። ዋሽተሽናል። በምንም ተአምር እኔ አንቺን ለማሰጣት አይደለም ይሄ ነገር ያደረኩት። እኔ የአንቺ ቪዲዮ ወጥቼ ልናገር ላይ share አድርጌያለሁ። ስለዚህ ሰው አትመኑ። በ social media ላይ ወጥቶ ለሚናገር ሁሉ አትመኑ። ይቺ ልጅ ዋሽታናለች፣ ቀጥፋናለች። የእውነት ለመናገር በ3 ቀን ውስጥ ከንፈሯ በቃ normal፣ ምንም ጠባሳ የለውም፣ ምንም ነገር እንዴት ሊሆን ይችላል? እንደዛ ያ ሁሉ ቁስል ቆስለሽ እንዴት ያለ ምንም ጠባሳ ፊትሽ ሊድን ይችላል? በመርፌ ተተክለሽ፣ በመርፌ ስትበሺ ያው ኦፕራሲዮን ተደርገሽ ነው፣ surgery ተደርገሽ ነው። መርፌውን አስወጥተሽዋል። ሁለቴ ነው ኦፕራሲዮን የተደረግሽው። ከንፈርሽ ሁለቴ የተሰፋ፣ ተቀዶ የተሰፋ ከንፈር እንዴት ጠባሳ ላይኖረው ይችላል? እስኪ እናንተ አስቡት። በሳምንት ውስጥ እንደዚህ ተሽሎት normal ከንፈር እንዴት ሊመጣ ይችላል? እንዴ እየዋሸችን ነበረ እቺ ልጅ፣ እየቀጠፈችን ነበረ። ወይ ጉዲ! እኔ የእውነት።